ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ በጣም በጣም ሰላም ነኝ። ዛሬም በቆንጆ ቆንጆ የጾም ቁርሶች ተገናኝተናል። ከዛ በፊት ግን አንዲት ልጅ ላስተዋውቃችሁ ወዳለው። ዜድ ኪችን የሚል የዩቲዩብ ቻናል አላት እና በጣም ጎበዝ ልጅ ናት። ምግብ ነው የምትሰራው። ባለሙያ ናት ከምላችሁ በላይ። ሙያም እንደተጠበቀ ሆኖ ደግሞ የዜድ ኪችን እንደመሰላችሁ ቅልጥፍ ጽድት ያለ ስራ የምታቀርበው እና በዛ ምክንያት በጣም ከብዙ ከምወዳቸው ቻናሎች ውስጥ አንዱ ነው የዜድ ኪችን ማለት ነው። ለዛም ነው ዛሬ ይዤላችሁ የመጣሁት። ስለዚህ እየሄዳችሁ አበረታቱልኝ ብዬ እላለሁ። እኔ የመግለጫ መስጫ ሳጥን ውስጥ ወይም description box ውስጥ አስቀምጥላችኋለሁ የቻናሏን link። በዛ መሰረት እየሄዳችሁ አበረታቷት። በቻናሏም በስሯም እንደምትደሰቱ ተስፋ አደርጋለሁ። በመቀጠል ወደ እኔ ስራ ስገባ አነባበሮ ከመስራት ለመጀመር ነው ያሰብኩትኝ። ስለዚህ በግምት ሁለት እንጀራ ሊወጣ የሚችል ሊጥ አለኝ። እዛ ላይ ትንሽ ዱቄት አድርጌ አጎበጉበታለሁ፣ አፍለኛ እንዲሆንልኝ ማለት ነው። ከዛ ምሸፍነውና ለአንድ ሰዓት ወይም ለአንድ ሰዓት ተኩል ያክል ኩፍ እስከሚል ድረስ ጠብቀዋለሁ። በመቀጠል እንግዲህ በግምት ከአንድ ሰዓት በኋላ ምጣዴን አዘጋጃለሁ። ጨውን በነገራችን ላይ አላስስበትም፣ ዝም ብዬ ነሰንሰውና በጨርቁ ጥርግ ነው የማደርገው። ምክንያቱም ካሰስኩበት ምጣዱ ይፋቅብኛል። በመቀጠል እንግዲህ እንጀራዬ እንደዚህ አሰፋለሁኝ። ሊጡ እንደምታዩት ወፍራም ነው፣ አይኑም ፍትክትክ ያለ አይደለም፣ ምክንያቱም አፍለኛ ነው ሊጡ። እንደዛም እንዲሆን ነው የምፈልገው። እንደዚህ የመጀመሪያውን አፍለኛ እንጀራ አውጥተናል ማለት ነው። ሁለተኛውንም በዛው መሰረት ጋግራለሁ። ከዛ ምንድነው መሰላችሁ የማደርገው፣ የመጀመሪያውን እንጀራ የጋገርኩትን በረድ ያለው ማለት ነው፣ እሳቱን ቀንሼ ምጣድ ላይ አድርግና ሌላ እንጀራ አሰፋበታለሁ በጀርባ በኩል። ከዛ እንደዚህ ጫን ጫን ስትሉ ሁሉም ቦታ ይዳረስላችኋል። ከዛ መብሰሉን ስናረጋግጥ እናወጣዋለን። ከፈለጋችሁ እናንተ በጀርባውን በኩል እንደገና ገልብጣችሁ ቃ እንዲል ማድረግ ትችላላችሁ። ይታያችኋል አይደለ? በጀርባ በኩል እንደዚህ ማለት ነው፣ ቃ ያለው እንደዚህ እንዲሆን ማድረግ ትችላላችሁ። እኔ ግን እንደዚሁ አይኑ እየታየ እንዲሆን ስለምፈልግ እተወዋለሁ፣ አልገለብጠውም ማለት ነው። ያው እንደ ፍላጎት ነው። በመቀጠል ትንሽ በርበሬ በወይራ ዘይት እንደዚህ በጠብጥና እቀባዋለሁ። እናንተ በፈለጋችሁት በቅቤ ማድረግ ትችላላችሁ። ከዛ ያው ከቀባነው በኋላ በምንፈልገው ልክ እየቆራረጠን ወደምናቀርብበት ሳህን ላይ ነው የምናደርገው። በመቀጠል ደግሞ የጎመን ቂጣ እንሰራለን። ለዛ ደግሞ ውሃ ጥጃለሁ። ውሃው ላይ ጨው ጨምርና ውሃው ሲፈላ ጎመኑ ነው የምጨምረው።
በመቀጠል ጎመኑ እስከሚበስል ድረስ ሊጥ አቦካለሁ። ለሊጤ ደግሞ ለሁሉም መስሪያ የሚሆን ዱቄት አዘጋጅቻለሁ። እሱ ላይ ጨው፣ ዘይት እና ውሃ አድርጌ አቦካዋለሁ። ለሁሉም መስሪያ የሚሆን ዱቄት ስላችሁ እንግዲህ ግር እንዳትሰኙ፣ all purpose flour ለማለት ፈልጌ ነው ወይም ማለት ነው። ከዛ እንግዲህ እንደዚህ አድርገን ካቦካን በኋላ ትንሽ ዘይት እናስነካውና እንዳይደርቅብን ሊጣችን ማለት ነው። ትንሽ እንዲረጋጋ እናደርገዋለን። እርሾ አልጨመርንም፣ ኩፍ እንዲል አይደለም የምናስቀምጠው፣ ግን አረፍ እንዲል ሊጡ እናደርገዋለን። ምክንያቱም ያ ደግሞ ሊጣችንን በኋላ ስንጠፈጥፈው እንዳይሰበሰብ ይረዳዋል ማለት ነው። በመቀጠል ጎመኑ እንደ በረደ ስናረጋግጥ እንግዲህ አጠንፍፈን አብርደን እናመጣዋለን። መጥበሻችን ላይ ትንሽ እንደዚህ ዘይት በማድረግ ሽንኩርት ከትፈን እናቁላላለን። ከዛ መቀጠል ጎመኑ ነው ከተፍ ከተፍ አድርጌ የማዘጋጀው። በጣም እንግዲህ ምንድን ነው የሚባለው ድብና አድርገን አናቁላላውም ማለት ነው። ሽንኩርቱንም ቢሆን ጎመኑንም እንዲህ ሞቅ ሞቅ አላለ የሆነ የመጠበስ ቃና እንዲወስድ ብቻ ማለት ነው። እንደሱ ነው የምናደርገው። በመቀጠል ጨውና ቁንዶ በርበሬ የምጨምርበት። እናንተ ከፈለጋችሁ እዚህ ጋር እንግዲህ የፈለጋችሁትን የቃና ያለው ቅጠል መጨመር ትችላላችሁ። ናና ሊሆን ይችላል፣ የስጎ ቅጠል ሊሆን ይችላል፣ በቃ እሸት ነጭ ሽንኩርት ሊሆን ይችላል። በቃ ይጣፍጣል ወይም ከኔ ቤተሰብ ጋር ይሄዳል የምትሉትን ጣዕሙን የምትወዱትን ቅጠል መጨመር ትችላላችሁ። ወይም ቃና ያላቸው ቅጠላ ቅጠሎች። ያው እኔ ለዛሬ ስላላስፈለገኝ ቃሪያ ብቻ ነው የምጨምረው። ከዛ እንግዲህ በዚህ መልኩ ጠበስ ጠበስ ካረኩት በኋላ ወደ ሌላ እቃ ላይ በመገልበጥ አበርደዋለሁ። ምክንያቱም በትኩስ ከተጠቀምንበት ሊጣችንን ይቀድብናል። በመቀጠል እንግዲህ የመዳመጫ ጣውላችንን ዘይት እናደርግበትና ካቦካነው ሊጥ ላይ ቆንጠር አድርገን፣ እኔ ለምሳሌ ያቦካሁት እዚህ ጋር ለሁለት ቂጣ የሚሆን ነው። ሊጡን አምጥተን እንጠፈጥፋለን። ምንም መዳመጥ አያስፈልጋችሁም። በቃ በእጃችሁ። ከዛ እንደዚህ ስብስብ አድርጌ ይዘውና ገልብጬ እንደገና ጠፈጥፈዋለሁ። እንደዚህ አይነቱ አሰራር እንግዲህ በተለይ ይሄ አትክልት አልበላም ለሚል ልጅ ጥሩ መፍትሄ ነው ብዬ አስባለሁ። እንደዚህ እየደባለቃችሁ ልጆች ብዙ ጊዜ ይሄ ፒቻ፣ ቂጣ፣ ፓስታ፣ በርገር ነገር ምናምን ይወዳሉ አይደለ? ስለዚህ በእንደዚህ ደባልቃችሁ ብታለማምዷቸው ትችላላችሁ ማለት ነው፣ እምቢ ለሚሏችሁ ልጆች። ከዛ ትንሽ ዘይት መጥበሻ ላይ አደርጋለሁ ለማሰሻ ያህል መጥበሻ ነው ማለት ነው። በመቀጠል የጠፈጠፍኩትን ሊጥ አምጥቼ መጥበሻ ላይ በማድረግ አብስላለሁ።
በዚህ መልኩ አበሰልኩት ማለት ነው። የሚቀጥለውንም እንዲሁ አድርጋለሁ። በመቀጠል ደግሞ በጣም ፈጣን የሆነ cookies ነው የምንሰራው። እዚህ ጋር እንደምታዩት ዱቄት፣ ቸኮሌት፣ ዘይት፣ የ almond ወተት፣ ቡኒ ስኳርና ነጭ ስኳር አዘጋጅቻለሁ። እዚህ ጋር ሁለት አይነት ስኳር የተጠቀምኩበት ምክንያት ቡኒውን ስኳር ብቻ ከተጠቀማችሁ ለስላሳ ይሆናል ማለት ነው። ነጩን ስኳር ብቻ ደግሞ ከተጠቀማችሁ ከሽ ከሽ ያለ ይሆናል ማለት ነው። ለዛ ነው እንግዲህ እኔ አመጣጥኜ የደባለኩት። እናንተ እንደምትፈልጉት እንግዲህ የምትፈልጉትን የስኳር አይነት መጠቀም ትችላላችሁ። Oven ኤን ለኩሻለሁ። ከዛ oven ኑ እስከሚሞቅ ድረስ እኔ እዚህ ጋር አዘጋጃለሁ። ስኳሮቹን ጨመርኩኝ። በመቀጠል የ almond ወተቱንና ዘይት ጨምራለሁ። ዘይቱን የተጠቀምኩትኝ የሱፍ ዘይት ነው። ከዛ በደንብ አድርጌ እንደዚህ አማስላለሁ። በመቀጠል ደረቅ ግብአቶችን እንደዚህ ደባልቃለሁ። ለሁሉ መስሪያ የሚሆን ዱቄት ላይ ትንሽ baking powder እና baking soda፣ ጨው ጨምሬ ለውሰዋለሁ። በመቀጠል ደረቅ ግብአቱ እንደዚህ ከለወስኩ በኋላ፣ ካደባለኩ በኋላ ወደ አዘጋጀሁት እርጥብ ግብአት ወይም ዘይት፣ ስኳርና ወተት ውስጥ ጨምሬ አደባለቀዋለሁ ሁሉንም አንድ ላይ። የግብአቱን ልክ የመግለጫ መስጫ ሳጥን ውስጥ አስቀምጣለሁ። ብዙ ጊዜ እንግዲህ የመግለጫ ሳጥን ውስጥ አስቀምጣለሁ ብዬ ሳስቀምጥላችሁ ተመልሳችሁ ትጠይቁኛላችሁ። Description box ማለት ነው። ነገር ግን ያው በቋንቋችን መጠቀም አለብን ብዬ ስለማስብ ነው የመግለጫ መስጫ ሳጥን ውስጥ የምላችሁ ሁል ጊዜ ማለት ነው። መሆንም አለበት ብዬ አስባለሁ። መልመድ አለብን ብዬ አስባለሁ። በመቀጠል እንግዲህ ከእንስሳት ተዋጽኦ ነፃ የሆነ ቸኮሌት የጨመርኩት፣ ከፈለጋችሁ መጨመር ትችላላችሁ፣ የማትፈልጉ ከሆነ አለመጨመርም ትችላላችሁ። ያለ ቸኮሌትም cookies ኡ መስራት ይቻላል ማለት ነው። በመቀጠል ያዘጋጀሁትን ሊጥ እንደዚህ እያድበለበልኩኝ የመጋገሪያ ትሪው ላይ ወረቀት አድርጌያለሁ። እሱ ላይ ነው የማደርገው። ወረቀቱን የማትፈልጉ ከሆነ ወይም የማታገኙ ከሆነ እንደዚሁ ትሪያችሁ ላይ ዘይት ቅብት ቅብት አድርጋችሁ፣ ዱቄት ንስንስ አድርጋችሁ ማድረግ ትችላላችሁ። ከዛ እንደዚህ አድበልብዬ ካስቀመጥኩ በኋላ ትንሽዬ እንደዚህ ጎርጎር ጎርጎር አደርግና ለቸኮሌት መያዣ ብቻ ማለት ነው፣ እንደዚህ ከላይ ትንሽ ቸኮሌት አደርግበታለሁ። ብዙ መጠፍጠፍ አይጠበቅብንም፣ ምክንያቱም ሲበስል ራሱ ይዘረጋል። እንደዚህ ልቅም እያደረግን ደግሞ ቀልጦ መሬት ከሚፋሰስ ከላይ የምንፈልገው ቦታ እናስቀምጣለን። በመቀጠል በ180 ዲግሪ ሴልሺየስ የለኮስነው oven ውስጥ እንጨምርና ለ15 ደቂቃ ያክል እናበስለዋለን። የምናበስለው በአየር ነው። አሁን እንግዲህ 15 ደቂቃውን ጨርሶ cookies ኣችን በዚህ መልኩ በስሏል ማለት ነው። ታይቷል። ምናልባት 2 ደቂቃ ለማብካት የፈጀብን በቃ ከዛ በኋላ ምንም በቃ ጨዋታ ማለት ነው። ደበልበል እያደረጋችሁ ማስቀመጥ ወደ መጋገሪያ ትሪያችሁ ላይ። አሁን ደግሞ ቡና እናፈላለን። እኔና ቡና በጣም ነው የምንዋደደው። ስለዚህ ኤስፕሬሶ እንሰራለን። ከዛ በቃ ቡናችን እንደዚህ ሲፈላ ጠረጴዛችን እናዘጋጃለን።
በመቀጠል ጠረጴዛችን ላይ ያዘጋጀነውን አነባበሩን እናቀርባለን። የጎመን ቂጣችንም እንደዚህ እናቀርባለን። አያችሁት? ጎመኑ በደንብ ውስጡ አለ። ብዙ ሳንለፋ ብዙ ሳንዳምጥ እንግዲህ ባጭሩ ቆንጆ ቂጣ ሰራን ማለት ነው። ኪሳችንን በዚህ መልኩ እናቀርበዋለን። ከዛ ቡናችንን እንቀዳለን። እውነቴን ነው የምላችሁ በጣም ቆንጆ ቁርስ ነው። እንግዲህ ሁሉንም እናንተ መስራት ላይጠበቅባችሁ ይችላል፣ ግን እንደ ሀሳብ በጾም ሰዓት ይሄንን ሰርተን መመገብ እንችላለን ማለት ነው። እንግዲህ ለአንድ እናት ምን ልስራ የሚለው ነገር ነው የሚያሳስባት ማለት ነው። ለዛ ደግሞ ጥሩ መፍትሄ ነው ብዬ አስባለሁ። እናንተም እንደዚህ አድርጋችሁ ስሩ፣ ሞክሩ፣ ብሉ ብዬ እላለሁኝ። በተረፈ አዲስ ናችሁ ቻናሌን ከወዳችሁት subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ የምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።